ጀማል ይላለም አርሂቡ ነብይ አርሂብ ግቡ ግቡ።
እንግዲህ እነዚህ ሙስሊሞች ናቸው። በሚያሳዝን ሁኔታ ግን Valentine Day ወይም የፍቅረኛሞች ቀን ብለው እንዲህ በዝሙት እየተጨማለቁ ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም ይህን ቪዲዮ ከማየታችሁ በፊት like በማድረግ ጀምሩ። ዛሬ የምነጋገርበት ርዕስ ስለ Valentine Day ይሆናል። እንግዲህ Valentine Day አልፈዋል፣ ግን ዛሬ ቲክቶክ ላይ ስገባ አጋጣሚ ይህን ቪዲዮ መጥቶልኝ Valentine Day ነካ ነበረ፣ የፍቅረኛሞች ቀን ማለትም የዝሙተኞች ቀን ብዬ ለምን አልሰራም ብዬ አሰብኩኝ። ስለዚህ ስለ Valentine Day አጠር መጠን ያለች ነገር አቀርባለሁ። ምክንያቱም ሙስሊሞች እያከበሩ ስለሆነ፣ ዝሙት እየተጨማለቁ ስለሆነ።
ላለም ጀማል ላለም አርሂቡ ነብይ አርሂብ ግቡ ግቡ አንቱን ለተጠሙ አንቱን ለተራቡ።
እንደተመለከታችሁት በተወሰነ መልኩ ነው ያመጣሁት። Valentine Day ቀይ በቀይ ነው የለበሱት። እንግዲህ ሰው አርዷቸው ይሆን አላውቅም። ደም በደም ሆነው ቀይ ስር መስለው ነው። ቪዲዮ መጀመሪያ ስመለከት by the way አልቻልኩኝም ነበር። በጣም ነው የሳቅኩት። እና መልእክተኛው አለይሂ ሰላቱ ወሰላም ስጦታ ተሰጣጡ ትዋደዳላችሁ ብለውናል አይደል? ሐላል በሆነ መልኩ ለምሳሌ እኔ ለእናቴ እና ሚስት በሐላል ካለችኝ ለሚስቴ ስጦታ ግን በአመት አንዴ አይደለም፣ ሁሌም ነው አይደለ? ሲጀመር እነዚህ ሰዎች ሙስሊም እስከሆኑ ድረስ ከ non ሙስሊሞች ከካፊሮችን መመሳሰሉ ከህዝቦች የተመሳሰለ ከነሱ ነው ብለዋል ሰሂህ በሆነ ሀዲሳቸው መልእክተኛው አለይሂ ሰላቱ ወሰላም። ዛሬስ በሚያሳዝን ሁኔታ የካፊሮችን ተግባር ዱካ በዱካ ብሎን ደግሞ ስንዝር በስንዝር እየተከተለ ያለው ማለት ነው ሙስሊም ማህበረሰብ ነው። ስታዩቸው ጥምጣም አድርገዋል። እሷም እህታችን ሂጃብ አድርጋለች። ቀይ በቀይ ለብሰው አሻወይና እያሉ በመንዞ መለዘው ማለት ነው። ኧረ ይደብራል። በቃ በእነሱ ፊት እኮ ጭስ ናቸው፣ እርድና ገብቷቸዋል ምናምን ነገር። ይሄ ኋላ ቀርነት ነው ሀቢቢ። ምክንያቱም ኋላ ቀርነት መሆኑን የምታውቁት የ Valentine Day የአመጣጡ background history ው ስታውቁ ነው። Valentine Day ማለት by the way literally ቃሉ ራሱ ማለት ነው የፍቅረኛሞች ቀን ማለት አይደለም። ቅዱስ ቫላንታ የሚባል ነበር ሮም ላይ ማለት ነው። ትልቅ ጳጳስ ነው። ትልቅ የካቶሊክ church father የሚባል ነው። ትልቅ አባት ነው። ቅዱስ ቫላንታ ይባላል። እና ሮማኖች ምን ያደርጉ ነበር? የ Roman Empire ታውቃላችሁ? የሮም Empire ሲባል ሰምታችሁ ታውቃላችሁ? በዛን ጊዜ ሮም እንዳትሸነፍ በጊዜው የነበረ ንጉስ ወታደሮች እንዲያገቡ አይፈልግም ነበር እና ይህን ነገር በጊዜው የነበረው ቅዱስ ቫላንታ የሚባለው ቄስ ሲሰማ ጊዜ በጣም አሳዘነው። ይህን ተግባር መሆን የለበትም ብሎ ይቃወማል። ሲቃወም ጊዜ ንጉሱ ምን ያደርጋል? ያስረዋል። ያው በጊዜ የነበረ ንጉስ ምንድነው ሰዎች ውትድርና ዓለም ውስጥ እንዲገቡ ብሎን ደግሞ ካገቡ ሚስቶቻቸው ላይ focus ስለሚያደርጉ ትዳር እንዲይዙ አይፈቅድላቸውም ነበር፣ በጊዜው የነበረ የሮም empire ማለት ነው። እና ይህን ቅዱስ የተባለው ቅዱስ ቫላንታይ የተባለው ሰውዬ እስር ቤት ከገባ በኋላ ከጥበቃው ልጅ ፍቅር ይዘዋል። ቄሱ ነው የሚይዘው። እቺ ታሪክ እኔ ሰፋ አድርጌ የሆነ ቀን እነግራቸዋለሁ እና መጠን አድርጌ ነው የምነግራቸው። እና ይህ ሰውዬ ቄስ ፍቅር ይዘዋል ከቸከሷ ጋር፣ ለዛው ደግሞ ካሰረው ከጥበቃው ልጅ ማለት ነው። ይህን ነገር ሲሰማ ንጉሱ ተበሳጨ። ከዛ የሞት ፍርድ ይፈረድበታል። ተፈርዶበት ደግሞ ይገደላል። የካቲት 16 ነው ምናምን I think የካቲት ምናምን አካባቢ ነው፣ ግን ቀኑ በትክክል አላስታውስም። እና በዛን ቀን ይገደላል። ከተገደለ በኋላ አካባቢ የነበሩ ማህበረሰቦች ተሰብስበው መገደሉ አስቀድሞ ግን ያቺ ያፈቀራትን ሴት ደብዳቤ ይጽፍላታል። በቃ የፍቅር ቃል በጣም የሚመስጥ አይነት ማለት ነው። እና መጨረሻ ላይ ደብዳቤው ሲያቆም ወይም ደግሞ Valentine ብሎ ጻፈበት እና ከተገደለ በኋላ ይህን ደብዳቤ ማህበረሰቡን ያዩታል። ሲያዩት ጊዜ ምን ያላሉ? Valentine Day ተብሎ የካቲት ላይ መከበር አለበት ብለው ይስማማሉ። ከዛ ሰዎች ምን ማድረግ ጀመሩ? Valentine Day ብለው ወይም የፍቅረኛሞች ቀን ብለው ማክበር ጀመሩ ማለት ነው። ስለዚህ ግኝቱ ከማን ነው ስንል ከካቶሊክ ቤተክርስቲያን ነው እንጂ ይሄ የፍቅረኛሞች ቀን ማለት አይደለም። መልእክተኛው አለይሂ ሰላቱ ወሰላም ለእናታችን አይሻ በተለያዩ ጊዜ ስጦታ ይሰጡ ነበር አይደለ? ለምሳሌ አሻንጉሊት፣ የተለያዩ ነገራቶች መልእክተኛው አለይሂ ሰላቱ ወሰላም ይሰጧት ነበር ለእናታችን አይሻ ማለት ነው። እና እስልምና ፍቅር ማለት መጀመሪያ ላይ ፍቅር አለ። ሚስት ስትወልድ ጊዜ ታዝንላታለህ። ተግባራዊ የሆነ ፍቅር እንጂ እንዲህ ቀይ በቀይ ለብሰ ለአንድ ቀን ብለህ ማለት ነው ዱንያ አሂራህን የሚያሳጣ ነገር በዝሙት መጨማለቅ ማለት አይደለም። ሚስት ለአንተ ልብስ ናት፣ አንተን ደግሞ ለእሷ ልብስ ናት። አላሁ ሱብሓነሁ ወተዓላ በቁርአኑ እንደገለጸው ማለት ነው። ዛሬ ላይ በሚያሳዝን ሁኔታ እንዲህ አይነት በዝሙት እየተጨማለቁ ከዛ በኋላ ደግሞ እነዚህ ሰዎች እንደምንድን ነው የሚታዩት? ዋ ፍቅራቸው ሲያስቀና ይባላል። ወላሂ ኧረ ምንም አያስቀናም brother፣ አያስቀናም። እኔ አቋሚ አንድ ነገር ልንገራችሁ። ሚዲያ ላይ ያለች ሴት፣ ሚዲያ ላይ even Islamic ነገር የምታስተምር ሴት አትመቸኝም። በቃ ሴት ልጅ ሀያ ሲኖራት፣ ሴት ልጅ ይሆናል ስትሰተር ደስ ትላለች። ዛሬ ላይ እኮ በሚያሳዝን ሁኔታ ቢስሚላህ አልሐምዱሊላህ ብላ ታስተምራለች ሚዲያ ላይ፣ live ላይ ገብታ ማለት ነው። ወንዶች ተሰብስበው መሀሏ ላይ ታስተምራለች። ልታይ ልታይ ትላለች። እቺ ሴት አንድ ነገር አስረግጬ የምነግራችሁ ማለት ነው፣ በትዳሯ ደስተኛ መሆን አትችልም። ያገባት ባል ደግሞ ደስተኛ መሆን አይችልም። ደስተኛ ማድረግ አትችልም። አካባቢዋ ወይም ደግሞ በዙሪያዋ የከበቧት በርካታ የሆኑ ወጠጤ የሆኑ ወንዶች አሉ። እሷን ደግሞ በቃ ተፈላጊ ነኝ ብላ ነው የምታስበው። ግን እህቴ ተሳስተሻል፣ ተፈላጊ አይደለሽም። ወንዶች የሚፈልጓት ሴት 10 አተራማሽ የሆነ ወንድ የሚፈልጋት ጨዋ የሆነችን ሴት ብቻ ነው። ዛሬ ላይ አንቺ Valentine Day እያልሽ እያከበርሽ ከዛ በኋላ ትለያያለሽ። በጣም የሚያሳዝነው ስንት Valentine Day ብለው ያከብራሉ፣ ከዛ ይለያያሉ። ዛሬ ላይ በተቃራኒው Islamic አድርገው ደግሞ ሲያመጡት በጣም ነው የሚያስጠላ፣ በጣም ማለት ነው። ሰዎች ወደ ዝሙት የሚያመሩ ነገራቶች በርካታ ነገር ናቸው። ወንድምና ምርኩዝ ላይ ተመልከቱ፣ ሚንበር ቲቪ ላይ ማለት ነው። ሚንበር ቲቪ ላይ ለምሳሌ የሴቶች የሞዴል ውድድር ተብሎ ተጀመረ አይደለ? አላህን አይፈሩ፣ አላህን አይፈሩ፣ ሞት እንዳለ ረስተውታል። ከዛ በኋላ ሞዴል ናት፣ እዚህ ጋር shape እንደ ልነሳ ነበር ወገብ የለኝም እና shape ምናምን ነገር አድርጋ shape ኧን እያሳየች ከኋላ ቅርጿን እያሳየች ምናምን ነገር ሙሉ ሰውነቷን እያሳየች ትወዳደራለች። ከዛ ጀለስ ወንድሞቻችን ምን ያደርጋሉ? የአይን ሻወር ይወስዳሉ። በቃ በግልጽ አማርኛ ነው የምንነጋገረው። እንዴት እኔ ሰውነቷ እየታየች ምናምን ነገር ዝም ምለው መላእክት አይደለሁም እንዴ? ይሰማኛል፣ ስሜት አለኝ፣ ጤነኛ ስለሆንኩኝ ማለት ነው። ወንድ ልጅም ስለሆንኩኝ by the way ከወንድ ልጅ መገለጫዎች መካከል ስሜት መኖር ነው። ስሜት የሌለው ወንድ ምንድነው ወንድ ይባላል እንዴ? አይባልም። ስለዚህ ዛሬ ላይ የዝሙት ማስታወቂያ በተለያዩ መንገድ ነው ያለው። Valentine Day እያሉ እንዲህ ሙስሊሞችን ያከብራሉ፣ አላህን አይፈሩም። የዝሙት ቀን ተብሎ እንዴት ነው ሰው የሚያከብረው? Even ሚስትህ ከሆነች ራሱ በአመት አንዴ ነው እንዲህ ፍቅርህን የምትገልጽላት? እንዲህ ሁሌ حبي حبيبتي ምናምን حياتي ምናምን ማለት አለብህ brother። ሁሌ መጮህ አይደለም። ለምን ሽንኩርት ሽንኩርት ትሸታለሽ ብቻ ሳይሆን በቃ የምትለብሰው ነገር ራሱ አዘጋጅላት። ፋ ብላ ጸዳ ብላ እንድትቀርበህ ማለት ነው። እንደዛ ነው። ዝርክርክ መሆን የለባቸውም እህቶቻችን ማለት ወንዱም እንደዛ ነው። By the way ሴቶች ብቻ አይደለም እኮ ዝርክርክ መሆን የሌለባቸው፣ ወንድሞቹም ፋ ማለት አለባቸው፣ እህቶችም ይበልጥ ደግሞ ፋ ማለት አለባቸው። ምክንያቱም ወንድ ልጅ ደክሞት በተለያዩ ነገር ሲገባ አንቺ ፏ ከሸን ብለሽ ስትቀርቢ ጊዜ የምር የሚሰማው ስሜት አለ። በጣም ነው ደስ የሚለው፣ ሁሉም ነገር ይረሳዋል። ዛሬ ላይ እህቶቻችን እኮ ማለት ነው እኔ በጣም የሚያሳዝነኝ ነገር የታዘብኩት ነገር ውጭ ሲሄዱ ፋ ብለው ነው ምናምን ነገር የሌለ እናቱ ሌላ ወንድ እንዲያይሽ አይደለም እኮ ባልሽን እንዲያይሽ ፋ ማለት ያለብሽ እቤት ውስጥ ነው። እቤቱ ሽንኩርት ሽንኩርት እየሸተትሽ ውጭ ላይ ደግሞ ያልተፈቀደልሽን ሽቱን ተቀብተሽ እንዲወጫለሽ shame ነው እኮ ይደብራል። ለባልሽ ነው ፋ ማለት ያለብሽ እህቴ። ወንዱም እንደዛ ጫት በቃምክበት ደግሞ አትሳማት፣ ይደብራል። መልእክተኛው عليه الصلاة والسلام ሰው ነጭ ሽንኩርት በልቶ መስጂድ በጀማ እንዳይሰግድ አጠገቡ ያለው ወንድም ይረብሸዋልና ብለዋል። ጠረኑን አይደለም። ስለዚህ ይህን ያክል እስልምና ለንጽህና የሚያስተምር ከሆነ ዛሬ ላይ ግን አንተ ጫት በቃምክበት ማለት ነው መተህ እንዴት ነው ሚስትህን የምትስማት? ኧረ shame ነው። Even ትዳር ራሱ ጣዕም አይኖረውም። የምር በጣም ምቸት የሚኖረው በጣም ትደባበራላችሁ፣ mood ኣችሁ ይከነፋል ምናምን ይከነፋል። ብቻ አዛ የሆነ ህይወት ነው የሚኖራችሁ። እስልምና ፍቅርን ያስተማሩን መልእክተኛው عليه الصلاة والسلام ናቸው። የተለያዩ ሚስቶች ነበራቸው። ሚስቶቻቸው በእኩልነት አስተዳደሩ። ከድጃ ረዲየላሁ አንሃ ሞታ እንኳን በጣም ያስታውሷት ነበር። ብዙዎቻችሁ ታውቃላችሁ። ከከድጃ ጓደኛ የነበረች ያቺን አሮጊት መልእክተኛው عليه الصلاة والسلام በርካታ ጊዜ ይዘይሯት ነበር። ለምን ሲባል የከድጃ ጓደኛ ስለነበረች ብቻ ማለት ነው። እናታችን አይሻ ይቀኑ ነበር። Even መልእክተኛው عليه الصلاة والسلام እዚች ምድር ላይ ሁሉን ሲክደኝ የታመነችኝ፣ ሁሉን ሲያሸኝ ያቀረበችኝ ማናት?
እናታችን ከድጃ ናት ብለው even ራሱ የሀዘን አመት ነው፣ አስቡት። አመት የሀዘን ቀን ያወጀ እዚች ምድር ላይ በፍቅር ዓለም ውስጥ ማንም አታገኝም። ሚስቱ ሞቶበት ማለት ነው፣ ከመልእክተኛው ዓለይሂ ሰላቱ ወሰላም ውጪ ማለት ነው። ታዲያ የመልእክተኛው ዓለይሂ ሰላቱ ወሰላም ሱና እንከተል ወይስ ደግሞ Valentine Day ብሎ ራሱ በፍቅር ጦሶ የተገደለ ሰውዬ ማለት ነው? By the way ታሪኩን ሳነብ አንድ የምረዳው ነገር አለ። ሰውዬው ሁሉም እንዳያገባ ንጉሱ ስለከለከለ ሴት ከየት ያገኛል? ቅዱስ ቫላንታይን የተባለው ሰውዬ ማለት ነው። ያ ሲሆን ጊዜ ተቃውሞ አሰማ። ከዛ ገባ እስር ቤት ተገደለ። ሰዎች እንደዛ እያሉ የፍቅረኛሞች ቀን እያሉ ማክበር ጀመሩ ማለት ነው። እና ወንድምና እህቶች ከዚህ ነገር ራቁ። አላሁ ሱብሓነሁ ወተዓላ ይጠብቀን ከእንዲህ አይነት ነገር። ለሐላል ትዳር አላሁ ሱብሓነሁ ወተዓላ ይወፍቀን። ሁሌም ደግሞ Valentine Day የምናከብር ሰዎች አላህ ያድርገን። እንግዲህ Valentine Day በደረሰ ቁጥር ሆዳችን እያባባ ስለሆነ እኛም አላሁ ሱብሓነሁ ወተዓላ ሐላል ይወፍቀን ማለት ነው። በሉ ሰላሙ አለይኩም።